በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው ዕለት አባታችን ቅዱስ ዮሐንስን እናስባለን። አባታችን ቅዱስ ዮሐንስ ከ12ቱ ሐዋርያት አንዱ ሲሆን በሕይወትም በኑሮም ጌታን ስለሚመስል ፍቁረ እግዚእ ይባላል። ነገረ መለኮትን በበለጠ ከሌሎች አምልቶ አስፍቶ በጥልቀት በማስተማሩ ነባቤ መለኮት ታኦሎጎስ ተሰኝቷል። ስለ ጌታም ባለው ቅናት ባሳየው የኃይል ሥራ በኦኖርጌስ ወልደ ነጎድጓድም ተብሏል። ፍጥሞ በምትባል ደሴት በራእይ መጻእያትን በመግለጡ ባለ ራእይ አቡ ቀለምሲስ ይባላል። በዕለተ ዓርብ ቀን በመስቀል ስር ተገኝቶ የጌታን መከራ መስቀል በማየቱ ፊቱ በሐዘን ስለተቋጠረ ፊቱ በሐዘን የተቋጠረ የሚል ስምም ተሰጥቶታል። ከቅዱስ ጴጥሮስ ጋር የፋሲካን እራት ያዘጋጀ፣ አንካሳን የፈወሰ ታላቅም ሐዋርያ ነው። እስከ መስቀል አምላኩን ተከትሎ እመቤታችንን በአደራ የተረከበ ባለ አደራ ሐዋርያ ሲሆን ከጰራቅሊጦስ በኋላ ከቅዱስ ጴጥሮስ ጋር በኢየሩሳሌም፣ በአንጾኪያ፣ በሎዶቅያ፣ በእስያ ከተማዎች በተለይም በኤፌሶን በአሁኗ ቱርክ የምትባል ሀገር አስተምሯል። በወጣትነት ዕድሜው ተጠርቶ በዕለተ ዓርብ የጌታን መከራ እያሰበ ያነባ የነበረ፣ በፍቅር በታማኝነት እስከ መጨረሻው ድረስ የጸና ከጌታ ያልተለየ ወንጌላዊ ሲሆን ወንጌልን ጨምሮ ሶስት መልእክታትን የጻፈ፣ እንደዚሁም በፍጥሞ ደሴት ራእይ የጻፈ ታላቅ ሐዋርያ ነው። ጸጋ በረከት ረድኤቱ እንደዚሁም ጸሎቱ ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አባታችን በመቀጠል እንደሚከተለው ያደርሱልናል።
ሐምሌ 4 ቀን የሚነበበውን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 4 በዚች ቀን የቅዱሳን አቡቂርና ዮሐንስ የሥጋቸው ፍልሰት ሆነ። ይህም እንዲህ ነው። እሊህ ቅዱሳን የካቲት 6 ቀን ሰማዕታት ሆነው በሞቱ ጊዜ ምዕመናን ሥጋቸውን ተሸክመው ወስደው በእስክንድሪያ ከተማ በስተ ሰሜን ባለችው በቅዱስ ወንጌላዊው ማርቆስ ቤተ ክርስቲያን ውስጥ በስውር አኖሯቸው። እስከ ሊቀ ጳጳሳት ቄርሎስ ዘመንም በዚያም ኖሩ። እግዚአብሔር መልአክ ለቅዱስ ቄርሎስ ተገለጸለት። ወደ ወንጌላዊው ቅዱስ ማርቆስ ቤተ ክርስቲያንም ሄዶ የቅዱሳን የአቡቂርና የዮሐንስን ሥጋቸውን አውጥቶ እንዲሸከም አዘዘው። እርሱም ተነስቶም ሄደ። ከእርሱም ጋር ብዙ ሕዝቦች ነበሩ። በደረሱም ጊዜ ጸለዩ። ምድርንም ሁሉ ሲቆፍሩ ሥጋቸው በውስጥ ያለበት ቦታ ተገለጠላቸው። በባህር ዳርቻም ወዳለችው ወደ ሌላኛይቱ የቅዱስ ማርቆስ ቤተ ክርስቲያን በታላቅ ክብር የቅዱሳኑን ሥጋቸውን ተሸክመው አድርሰው በዚያም አኖሩ። በዚያም ቤተ ክርስቲያንን ሰሩላቸው። በዚህችም ቀን ታላቅ በዓልን አደረጉ። ከሥጋቸውም ድንቆች ታምራት ተገለጡ። አረማውያንም ተሰበሰቡ። ይህንንም ድንቅ ታምር ባዩ ጊዜ ጣዖቶቻቸውንም ትተው ክርስቲያን ሆኑ። በዚያችም የጣዖት ቤት አሸዋ በላይዋ ላይ እንዲሁ ተከመረችባት፣ ታላቅ ኮረብታም ሆነ። የቅዱሳን ሥጋቸው ታምራትንና እንዲሁም ለበሽተኞች ታላቅ ፈውስ ያደርጋል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ደግሞ የአርማርያ ልጅ የሴዴቅያ ልጅ የጎዶልያ ልጅ የኩሲ ልጅ የሶፎንያስ የረፍታቸው መታሰቢያ ነው። እርሱም በይሁዳ ንጉሥ በኢዮስያስ ዘመን ትንቢት ተናገረ። እንዲህም አለ። እግዚአብሔር ከዚህ ዓለም ፈጽመው ይጠፋሉ አለ። ከብቶችና ሰዎችም ያልቃሉ፣ የባሕር ዓሣዎችና በሰማይ የሚበሩ አዕዋፍም ያልቃሉ። ዳግመኛም ስለ ሞዓብ እንዲህ አለ። ስለ ሞዓብም እንደ ሰዶም ትሆናለች፣ የአሞንን ልጆች እንደ ገሞራ ልጆች ይሆናሉ፣ ደማስቆ እንደ እህል ታልቃለች። እርሱ እንደ ተነበየው ሁሉ እነዚህ ሀገሮች በናቡከደነጾር ምርኮ ይጠፋሉና። ዳግመኛም ስለ ፋርስና ስለ ነነዌ ትንቢት ተናገረ፣ እንዲህም አለ። የፋርስንም ሰዎች አጠፋቸዋለሁ፣ የነዌንም ፍርስራሽና እንዲሁም ውሃ እንደሌለባት ምድረ በዳ አደርጋታለሁ። መንጋዎችም በመካከሏ ይሰማሩባታል። ይህችም ከተማ በመቄዶናዊው በእስክንድር እጅ ጠፍታለች። ዳግመኛም ስለ ክርስቶስ መምጣት እንዲህ ተናገረ። ያን ጊዜ ሁሉ የእግዚአብሔርን ስም ይጠራ ዘንድም በአንድ ሕግም ሁሉ ይገዙልኝ ዘንድም የአሕዛብን ሁሉ አንደበት ወደ ሕግ መልሳለሁ። ደግሞም እንዲህ አለ። ከኢትዮጵያ ወንዞች ማዶ መሥዋዕቴን ያመጡልኛል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ስለ ክርስቶስ ትንቢታቸውን እንደ ፈሳሽ ውሃ ያጎረፉ የ12ቱ ደቂቀ ነቢያት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ከአባቶቻችን ቅዱሳን ነቢያት በረከት ይክፈለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።